ያለው ይመስገን። በቅድሚያ ስለ ድምጤ በጣም ይቅርታ፣ በጣም ይቅርታ አድርጉልኝ። ትንሽ ስላመመኝ ድምጤ በጣም ጉንፋን ነገር ይመስለኛል። በጣም ነው ያፈነኝ። የእውነቴን ነው የምላችሁ። ስራ መስራት አልቻልኩም፣ መተኛት አልቻልኩም፣ መተንፈስም አልቻልኩም። በጣም ነው ያመመኝ ከምነግራችሁ በላይ ማለት ነው። እግዚአብሔር ከክፉ ነገር ይጠብቃችሁ። የእውነት እግዚአብሔር እስካላችሁ ጊዜ፣ እግዚአብሔር በቃችሁ እስካላችሁ ጊዜ እርሜና ጤና ይስጣችሁ። የእውነት ሰላም፣ እርሜ፣ ጤና ይስጣችሁ በያላችሁበት ውድ ቤተሰቦች ማለት ነው። ለሰው ልጅ ትልቁ ነገር፣ ትልቁ መሰረት፣ እኛ ያልገባን፣ እኛ ያላወቅነው ለሰው ልጅ ትልቁ ሰላም ነው። ሰላምና ጤና ነው እና ሰላምና ጤና ካለ ሁሉም ነገር አለ ማለት ነው። እና ባላችሁ ነገር አመስግኑ፣ ባላችሁ በተሰጣችሁ ነገር አመስግኑ። ጤና ከሆናችሁ ሁሉ ነገር እንዳላችሁ እወቁ ማለት ነው። የእውነተኛ ስንያዝ፣ የሆነ ነገር ሲገጥመን ነው በቃ ያለን እንዳለንና ማመስገን የምንችለው ማለት ነው። ግን ጤናኛ እንዲሆን፣ ሰላም እንዲሆን የዛ ጊዜ አናመሰግንም፣ ስንያዝ ነው የእውነት። እና በድጋሚ ስለ ድምጤ በጣም ይቅርታ ነው የምላችሁ ወንድሞቼ፣ ቤተሰቦቼ ማለት ነው። እና እንግዲህ በሀገራችን ያው እንደሚታወቀው በጣም የሚያሳዝን ነገር ነው እየሰማን እያየን ያለ ነው። በጎንደርም የመሬት መንሸራተት በጣም ብዙዎችን እንትን ብሏል። እንደው እግዚአብሔር ለሞቱትም ነፍሳቸውን ይማርልን፣ ለቆሰሉትም ደግሞ እግዚአብሔር ምሕረቱን ቸርነቱን ላክልን ነው ብለው። ደግሞ በዛውም ልክ በጎንደር እንግዲህ ያገዛዙን ኃይል ይህን ያገዛዙን ሰራዊት ድፋቅ እየመታው ነው። ያው ፋኖ ትላልቅ ከተሞችን እየተቆጣጠረ ነው፣ በአራቱም ግዛቶች ማለት ነው። ድል እየተቀናጀ ነው። ምክንያቱም መንግስት ዝም ብሎ እኮ ነው የሚደክመው። ያው ግን እኛ አውቀናል፣ ሁላችንም የታወቀ ነገር ነው። ምክንያቱም ያው አማራ አትኖርም ተብሎ የታወጀበት፣ ጁኔታ የታወጀበት ነው። ነገር ግን አንድ ነገር እዚህ ጋር ብትገነዘቡት ውድ ቤተሰቦች ማለት ነው፣ በየትም ሀገር መንግስት ህዝብን ተዋግቶ ያሸነፈ የለም አይደለ? መንግስት እንግዲህ እንደምታውቁት ከዛም ከዚህም ድሮን ያስገባል፣ ከባድ መሳሪያ ያስገባል፣ ተተኳሽ መሳሪያን ያስገባል። ውድ ቤተሰቦቼ ስለ ድምጤ በድጋሚ ይቅርታ አድርጉልኝ። ምንም በቃ ሟልችን ይሻለኛል ብል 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 እየባሰ እየባሰ ስለመጣብኝ ምንም አማራጭ የለኝም። አማራጭ ስለሌለኝ ነው በዚህ ድምጥ የመጣሁት። ለምን አታየውም ልትሉ ትችላላችሁ፣ ግን መተው ደግሞ አልችልም። አንድ ቀን ቪዲዮ ተተቋረጠ የሆነ ቻናሉ በቃ ይሞታል። አሁንም ያው የሞተ ሆኗል እና ለዛ ነው። እና ቤተሰቦቼ ስለ ድምጤ በጣም ይቅርታ፣ ያው ትንሽ ስላመመኝ ነው ማለት ነው። እና እንግዲህ መንግስት ህዝብን አሸንፌ ተዋግቼ አሸንፋለሁ ብሎ እየለፋ ነው፣ ግን አልተሳካለትም። እንግዲህ የመንግስት ኃይሎች የመንግስት ተሰብስበው እንትን ሲሉ ያው ትልቅ መሳሪያ ተተኩሶ ብዙዎቹም አልቀዋል፣ ብዙዎቹም እንግዲህ ቆስለዋል ማለት ነው። እስከዚህ ድረስ ሄዷል ፋኖ ማለት ነው። እና ያው እንደተሸነፉ አውቀዋል እኮ፣ ለራሳቸው ውስጥ ውስጡን እየተቦረቦረ ነው። ምክንያቱም ያው አንድ ሰው ሲሸነፍ ማለት ነው፣ አንድ ሰው ሲሸነፍ ዝም ብሎ በቃ ይወራጨራል ይወራጨራል። የሆነ በቃ የሆነ የማይባል የሚባለውን የሚለው የማይወራውን ያወራል። አንዴ ኔትወርክ ይዘጋል፣ አንዴ ትራንስፖርት እንትን ይላል፣ አንዴ መኖሩ ያስወድዳል። እና ይሄን እያደረገ ህዝብን ለማንገላታት ነው እንጂ ህዝብን ተዋግቶ ያሸንፍ።